ለካስ ህይወት ማለት የገለጡትን መጽሐፍ ሳይጨርሱ እንደ መጠራት ነው። እያነበባችሁ እንደ መጠራት ነው ህይወት ማለት። ስንት የጀመርናቸው ነገሮች አሉ። አንድ ታሪክ ልንገራችሁ በጣም ስለሚገርመኝ። ወንድዬ አሊ የታወቀ ገጣሚ ነው። በጣም ታሟል እና በቃ አይተርፍም ተብሎ ቤት ሄደ። ከዛ ልጠይቀው ሄድኩኝ። ሲሄድ ለካስ ተዘጋጅቷል ሞት ሊወስደው እና አንዳንድ ነገሮችን አወራን አወራን አወራን። ከዛ በኋላ እንዳለ ጌታ መሞትን የፈራሁ መስላለሁ አለ። ከዛ አይ አንተ የእምነት ሰው ነህ፣ ወደምትሄድበት ታውቃለህ ብዬ አምናለሁ። ስለዚህ ይሄ ለአንተ አሳሳቢ ጥያቄ አይሆንም። ደግሞ አይሆንም የተባለው ሁሉ ሲሆን አይተናል አልኩት። አይ አለ። ብዙ ለጊዜው ሊነገሩ የማይገባቸው የሚገርሙ ነገሮች ነገረኝና ለዚህ መድረክ ማይሆኑ። ከዛ እዛ ጋ ይታያል አለኝ። ሳይ ይሄን ቦርድ የሚያክል የሆነ ፊቱ ወደ ጀርባ እንትን ያላል። ለማንም አላሳየውም፣ ለአንተ ላሳየህ እችላለሁ አለ። እሺ አልኩት። ምን እንደሆነ ልንገርህ። ስሞት የተቀበርኩበት ቦታ የሚቆም እንትን ነው አለ፣ ጽሁፍ ነው አለ። ያስደነግጣል አይደል? ከዛ ቀና አለና ተኝቶ ነው እንደዚህ የሚለኝ፣ እረፍት እየወሰደ ነው የሚያወራው። ማንም ተነስቶ ሩጫዬን ጨርሻለሁ የሚል ጽሁፍ እሞትኩበት ቦታ ላይ እንዲያስቀምጥብኝ አልፈልግም። አስደነግጥም ማለት። ከዛ ምን አለኝ መሰላችሁ? ሩጫዬን ልጨርስ አልጨርስ እማቀው እኔ ነኝ አለ። እንዴ እውነት እኮ ነው። በቃ ሩጫዬን ጨርሻ። ሩጫ መጨረስ ምን ማለት ነው? መሮጥ ማቆም ነው። ስንት በእንጥልጥል የቀረ ጉዳይ እንዳለው ያውቃል ባለቤቱ። ስለዚህ ካረፈው በኋላ እንዲጻፍለት የሚፈልገውን ጽሁፍ ራሱ አዘጋጅቶ ነበረ።